ሰላም ጤና ስጥልን ውድ አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹ። አንጋፋው ፖለቲከኛና የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር አብይ አህመድ በአቶ ቡልቻ ደመቅሳ ሞት የተሰማቸውን ሐዘን ገልጸዋል። በሱዳን ዋና ከተማ ካርቱም ደቡባዊ ክፍል ዛሬ በተፈጸመ የአየር ጥቃት 10 ሰዎች ሲሞቱ ከ30 በላይ መቁሰላቸውን በአካባቢው የሚገኙ ምግባረ ሰናይ ድርጅቶች አስታወቁም። የአየር ድብደባው የተፈጸመው በሱዳን ሉዓላዊ የሽግግር መንግስት ምክር ቤት ጦር ነው ተብሏል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ ጀነራል ሙሁዚ የሀገሪቱ ዋና ተቀናቃኝ ፓርቲ መሪ አንገት እቀላለሁ ሲሉ ዛቱ። እኒህ በየጊዜው በማኅበራዊ መገናኛ ብዙሃን በሚለቋቸው አወዛጋቢ መልእክቶች የሚታወቁት የጦር አዛዥ የተቃዋሚ ፓርቲ መሪ የሆኑትን ቦቢ ዋይንን አንገት እንዳይቀሉት የተከላከሉላቸው አባታቸው ዮዌሪ ሙሴቬኒ መሆናቸውን ገልጸዋል። ባለፈው ታህሳስ መጨረሻ የተከሰከሰው የአዘርባይጃን አውሮፕላን ተጠያቂዋ ሩሲያ ነች ሲሉ የሀገሪቱ ፕሬዝዳንት አስታወቁም። የፕሬዝዳንቱ ጽሕፈት ቤት ዛሬ ባሰራጨው መግለጫ የመጀመሪያ ደረጃ የማጣራት ሂደቱ የአውሮፕላኑ በሩሲያ አየር መቃወሚያ ተመቶ መከስከሱን አመላክቷል። ሩሲያ በምስራቅ ዩክሬን ግዛት የምትገኘው የኩራኮቭ መንደር መቆጣጠሯን አስታወቀች። መንደሯ የዩክሬን የስንቅና ትጥቅ ማዕከል እንደነበረችም አስታውቃለች። በሌላ ዜና የዩክሬኑ ፕሬዝደንት ዘለንስኪ አጋሮቻቸው የአየር መቃወሚያ ስርዓት እገዛ እንዲያደርጉላቸው ጠይቋል። ዜና በዝርዝር። አንጋፋው ፖለቲከኛና የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር አብይ አህመድ በአቶ ቡልቻ ደመቅሳ ሞት የተሰማቸውን ሐዘን ገልጸዋል። አቶ ቡልቻ በምዕራብ ወለጋ ዞን ቦጂ በርጂ ወረዳ በ1923 ዓ ም የተወለዱ ሲሆን የመጀመሪያ ደረጃ ትምህርታቸውን በጊምቢ አድቬንቲስት እንዲሁም የሁለተኛ ደረጃ ትምህርታቸው በኩየራ አድቬንቲስት ተምረዋል። ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስና በሕግ ዲግሪም ተመርቋል። በወቅቱ በዩኒቨርሲቲው ከፍተኛ ውጤት በማምጣት ከተመረቁ 10 ተማሪዎች መካከል አንዱ በመሆን ወደ አሜሪካ በመሄድ በሲራኪዩዝ ዩኒቨርሲቲ በሁለተኛ ዲግሪ ትምህርታቸውን ከተከታተሉ በኋላ ወደ አገራቸው ተመልሰዋል። በአፄ ኃይለሥላሴ ዘመን ለ10 ዓመታት ያህል የገንዘብ ሚኒስቴር ምክትል ሚኒስቴር ሆነውም አገልግሏል። በ1966 ዓ ም አብዮቱ ሲፈነዳ ተመልሰው ወደ ውጭ አገር መመለሳቸውንም ታውቋል። አንጋፋ ፖለቲከኛና የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ በሙያቸው የዓለም ባንክ የአፍሪካ ተወካይ በመሆን አገልግሏል። የአዋሽ ባንክም መስራች ነበሩም። አቶ ቡልቻ ለኢትዮጵያ ምጣኔ ሀብት እድገት ላበረከቱት አስተዋጽኦ የኢትዮጵያ ብሔራዊ ባንክና አዋሽ ባንክ ሽልማት አበርክቶላቸዋል። በፖለቲካው ዘርፍም የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄን በመመስረት በሊቀመንበርነት ያገለገሉ ሲሆን በ1997 በተካሄደ ምርጫ አሸንፈው በሕዝብ ተወካዮች ምክር ቤት ለ5 ዓመታት አገልግሏል። በምክር ቤት አባልነታቸው ሙያዊ እውቀታቸውን በመጠቀም የቀድሞው ጠቅላይ ሚኒስትር መለስ ዜናዊን ጠንካራ ሞጋች እንደነበሩ ይታወቃል። አቶ ቡልቻ ባለትዳርና የስድስት ልጆች አባት ነበሩም። በሱዳን ዋና ከተማ ካርቱም ደቡባዊ ክፍል ዛሬ በተፈጸመ የአየር ጥቃት 10 ሰዎች ሲሞቱ ከ30 በላይ መቁሰላቸው በአካባቢው የሚገኙ ምግባረ ሰናይ ድርጅቶች አስታወቁም። የአየር ድብደባው የተፈጸመው በሱዳን ሉዓላዊ የሽግግር መንግስት ምክር ቤት ጦር ነው ተብሏል። ጥቃቱ የተፈጸመው በገበያ ቦታ ላይ ሲሆን እንዲህ አይነት ጥቃት ሲፈጸም በአንድ ወር ውስጥ ይህ ለሶስተኛ ጊዜ ነው። በሱዳን በሁለቱም ጄኔራሎች በተቀሰቀሰው ጦርነት በዋና ከተማዋ ካርቱም እንደ ጎርጎሮሳውያን አቆጣጠር ከሚያዝያ 2023 እስከ ሰኔ 2024 ባለው ጊዜ ውስጥ ከ26,000 በላይ ሱዳናውያን መገደላቸውን መረጃዎች ያመለክታሉ። የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብድልፈታህ አልቡርሃን ትላንት በቱርክ ምክትል የውጭ ጉዳይ ሚኒስቴር የተመራውን የልዑካን ቡድን በፖርት ሱዳን ተቀብለው ባነጋገሩበት ወቅት የቱርክን የሰላም ጥረት እንደሚደግፉ ገልጸው ነበረ። የሱዳን የውጭ ጉዳይ ሚኒስቴር ዓሊ ዩሱፍ ሰይድ ከውይይቱ በኋላ ለጋዜጠኞች የቱርኩ ፕሬዝዳንት የሰላም ጥረት በሱዳን ሰላምና መረጋጋት ለመፍጠር በር ከፋች ነው ማለታቸውን ይታወሳል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ ጀነራል ሙሁዚ የሀገሪቱ ዋና ተቀናቃኝ ፓርቲ መሪ የሆኑትን አንገት እቀላለሁ ሲሉ ዛቱም። እኒህ በየጊዜው በማኅበራዊ መገናኛ ብዙሃን በሚለቋቸው አወዛጋቢ መልእክቶች የሚታወቁት የጦር አዛዥ የተቃዋሚ ፓርቲ መሪ የሆኑትን ቦቢ ዋይንን አንገት እንዳይቀሉ የተከላከሉላቸው አባታቸው ዮዌሪ ሙሴቬኒ መሆናቸውን ገልጸዋል። የኡጋንዳ ጦር አዛዥ የሆኑት ጀነራል ሙሁዚ በኤክስ ገጻቸው ባሰፈሩት መልእክት በመካከላችን አባቴ ባይኖር ኖሮ የቦቢ ዋይንን አንገት እቆርጠው ነበር ብሏል። ቦቢ በበኩላቸው ዛቻውን በቀላሉ እንደማይመለከቱት ገልጿል። ከዚህ ቀደም በርካታ ዛቻዎች እንደደረሷቸው በማከል ጀነራሉ ለዚህ በሰጡት የመልስ መልስ አንገትህን ከመቁረጤ በፊት የተበደርከንን ገንዘብ መልስ የሚል እንደሆነ ሮይተርስ ዘግቧል። እኒሁ ጀነራል እንደ ጎርጎሮሳውያን አቆጣጠር በ2022 ጦራቸው ኬንያ በ2 ሳምንታት ጊዜ ውስጥ ሊቆጣጠራት እንደሚችል ገልጸው ሲያወዛግቡ የነበረ ሲሆን፣ በዚያው ዓመት በማኅበራዊ ትስስር ገጻቸው ለጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ የላግባሽ ጥያቄ አቅርበው ነበረ፣ 100 ከብቶች በጥሎሽ እንደሚሰጧቸው በማከል። በሀገሪቱ መንግስት መሰል አስተያየቶች የጀነራሉ የግል እንጂ የመንግስት አቋሞች እንዳልሆኑ በተደጋጋሚ ቢስተባበልም ለሀገሪቱ ዲፕሎማሲና የገጽ ግንባታ አሉታዊ ሚና እየተጫወተ እንደሆነ ግን የሀገሪቱ ልሂቃን ይተቻሉ። ባለፈው ታህሳስ ወር መጨረሻ የተከሰከሰው የአዘርባይጃን አውሮፕላን ተጠያቂዋ ሩሲያ ነች ሲሉ የአዘርባይጃን ፕሬዝደንት አስታወቁም። የፕሬዝደንቱ ጽሕፈት ቤት ዛሬ ባሰራጨው መግለጫ የመጀመሪያ ደረጃ የማጣራት ሂደቱ አውሮፕላኑ በሩሲያ አየር መቃወሚያ ተመትቶ መከስከሱን አመላክቷል። እንደ ጎርጎሮሳውያን አቆጣጠር ታህሳስ 25 2024 ከአዘርባይጃን ባማኮ ከተማ ወደ ሩሲያዋ ግሮዝኒ ሲጓዝ የነበረ አውሮፕላን በካዛኪስታኗ የአክታው ከተማ በመከስከሱ ተሳፍረው ከነበሩ 67 ተጓዦች 38ቱ መሞታቸው ይታወሳል። አውሮፕላኑ በካዛኪስታን ከመከስከሱ በፊት በሩሲያ የአየር ክልል እክል እንዳጋጠመው የገለጹት የሩሲያው ፕሬዚደንት ቭላዲሚር ፑቲን ይቅርታ ጠይቀው ነበረ። ይሁንና በሩሲያ የአየር መቃወሚያ ተመትቶ ስለመውደቁ ግን ያሉት ነገር አልነበረም። የአዘርባይጃን ፕሬዚዳንት ኢልሃም አሊዮቭ ለዚህ አደጋ ሩሲያ ጥፋተኛ መሆኗን በመግለጽ ይቅርታ እንድትጠይቅና አጥፊዎችን ተጠያቂ እንድታደርግ መጠየቃቸውን የዘገበው አዣንስ ፍራንስ ፕረስ ነው። ሩሲያ በምስራቅ ዩክሬን ግዛት የምትገኘውን የኩራኮቭ መንደር መቆጣጠሯን አስታወቀች። መንደሯ የዩክሬን የስንቅና ትጥቅ ማዕከል እንደነበረችም አስታውቃለች። በሌላ ዜና የዩክሬን ፕሬዚዳንት ቮሎዶሚር ዘለንስኪ ሀገራቸው ለሰላም ጉጉት እንዳላት ገልጸዋል። የሩሲያ ጦር ዛሬ ባሰራጨው መግለጫ ኩራኮቭ የተባለችው መንደር የውስጥ ለውስጥ መገናኛ ስርዓት የተዘረጋላትና የምስራቅ ዩክሬን ግንባር የስንቅና ትጥቅ ማዕከል እንደነበረች አትቷል። የመንደሯ መያዝ ቀሪው የዶኔስክ ግዛት ለመያዝ እንደ መንደርደሪያ የምታገለግል ቁልፍ ወታደራዊ ጠቀሜታ እንዳላትም አክሏል። በሌላ ዜና የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ አጋሮቻቸው የሆኑ ሀገራት ለሀገራቸው ዘመናዊ የአየር መቃወሚያ ስርዓት እገዛ እንዲያደርጉ ጠየቁም። ፕሬዚዳንቱ የፊታችን ሐሙስ ጀርመን ባዘጋጀችው የተለያዩ ሀገራት በሚሳተፉበትና በዩክሬን ጉዳይ በሚመክረው ስብሰባ ቅድሚያ ሰጥተው የሚጠይቁት ይህንኑ የአየር መቃወሚያ ስርዓት ድጋፍ መሆኑን አስታውቋል። ሀገራቸው ለሰላም ከፍተኛ ጉጉት እንዳላት በማከል።
Кожного тижня потрібен новий результат.
በየሳምንቱ አዲስ ውጤት ያስፈልገናል።
Безумовно, в цьому році буде багато дипломатії, і Україна більше за всіх прагне миру.
እርግጥ ነው በዚህ ዓመት ብዙ የዲፕሎማሲ እንቅስቃሴ የሚኖር ሲሆን ዩክሬንም ለሰላም ከፍተኛ ጉጉት አላት።
Справжня дипломатія така, яка нам потрібна, може базуватись тільки на наших сильних позиціях, безумовно, нашої армії, усього нашого народу, нашої держави.
የሚያስፈልገን አይነት እውነተኛ ዲፕሎማሲ የተመሰረተው ጠንካራ በሆኑት ነጥቦች ላይ ብቻ ነው። ዩክሬንን የሚያበረታቱትን ሁሉ አመሰግናለሁ። ክብር ለዩክሬን ይሁን።
Дякую всім, хто посилює Україну. Слава Україні!
በሌላ ዜና ዩክሬን ሌሊት ለዛሬ አጥቢያ ሩሲያ ለጥቃት ካሰማራቻቸው 128 ድሮኖች 79ኙን መታ መጣሏን አስታውቃለች። 49 ድሮኖችና ሁለት ክሩዝ ሚሳይሎች ደግሞ ኢላማቸው ከመምታት እንዳከሸፈች በማከል በትላንትናው ዕለት ዩክሬን የሩሲያ ግዛት በሆነችው የኩርስክ ግዛት መጠነ ሰፊ የመልሶ ማጥቃት ማካሄዷን የሩሲያ የመከላከያ ሚኒስቴር አስታውቆ ነበረ። ዩክሬን በበኩሏ ጥቃቱ መፈጸሟን በማመን ሩሲያ የእጇን አግኝታለች ማለቷን ይታወሳል። የሶሪያ ስደተኞች በጀርመን መቆየት ከፈለጉ ስራ መስራት እንዳለባቸው የጀርመን ምክትል መራሄ መንግስት አሳሰቡም።
ሮበርት ሃቤክ እንዳሉት ሥራ የማይሰሩ ከሆነ ግን በግድ ወደ ሀገራቸው እንዲመለሱ ይደረጋል። የበሸር አልአሳድ መንግሥት መውደቅን ተከትሎ በጀርመን የሚገኙ የሶሪያ ስደተኞች ወደ ሀገራቸው ይመለሱ የሚለው ጉዳይ በጀርመን ፖለቲከኞች ዘንድ ከፍተኛ የመከራከሪያ ነጥብ ሆኖ እንደቀጠለ መረጃዎች ያመለክታሉ። ከዚህ ቀደም የቀኝ ጽንፈኛ ፖለቲከኞች በሶሪያ መንግስት በመቀየሩ በተለይ የማኅበራዊ ዋስትና የሚከፈላቸውና ሥራ የማይሰሩ ሶሪያውያን ሀገራችንን ለቀው ይውጡልን ሲሉ ተደምጠዋል። የጀርመን ምክትል መራሄ መንግስት ሮበርት ሃቤክ ይህንኑ ሐሳብ ያጠናከሩ ይመስላል። እሳቸው ዛሬ ዶችላንድ ፉንክ ለተባለ ራዲዮ በተሰጡት መግለጫ አገራቸው ሰላም እስከሆነ ድረስ እነዚህ ሥራ የማይሰሩት ተገደውም ቢሆን ወደ ሀገራቸው መመለስ አለባቸው ሲሉ ተደምጠዋል። በሶሪያ እንደ ጎርጎሮሳውያን አቆጣጠር በ2015 የእርስ በርስ ጦርነት ከተካሄደበት ጊዜ ጀምሮ በጀርመን 975 ሺህ ሶሪያውያን እንደሚኖሩ የጀርመን የሀገር ውስጥ ጉዳይ ሚኒስቴር መረጃ ያመለክታል። ከእነዚህ 300 ሺህ በላይ የሚሆኑት ደግሞ የማኅበራዊ ዋስትና ድጋፍ የሚደረግላቸው መሆናቸውን የዘገበው የጀርመን ዜና አገልግሎት ዲፒኤ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። አንጋፋው ፖለቲከኛና የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። በሱዳን ዋና ከተማ ካርቱም ደቡባዊ ክፍል ዛሬ በተፈጸመ የአየር ጥቃት 10 ሰዎች ሲሞቱ ከ30 በላይ መቁሰላቸውን በአካባቢው የሚንቀሳቀሱ ምግባረ ሰናይ ድርጅቶች አስታወቁም። የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ ጀነራል ሙሁዚ የሀገሪቱ ዋና ተቀናቃኝ ፓርቲ መሪ አንገት እቀላለሁ ሲሉ ዛቱም። ባለፈው ታህሳስ ወር መጨረሻ የተከሰከሰው የአዘርባይጃን አውሮፕላን ተጠያቂዋ ሩሲያ ነች ሲሉ የሀገሪቱ ፕሬዝዳንት አስታወቁም። ሩሲያ በምስራቅ ዩክሬን ግዛት የምትገኘውን የኩራኮቭ መንደር መቆጣጠሯን አስታወቀች። ዜናው በዚሁ አበቃ።